አሁን ይስሐቅ ከተወለደ በኋላ አጋርን ሄዶ ጡት ስጭኝ ይላል። የማንን ጡት ነው የሚጠባው? የሳራን። ለምን? የወለደችው ስለሆነ። አሁን እኮ እኛ ዳግመኛ ከተወለድን በኋላ የተወለድነው በእግዚአብሔር ልጅ በኢየሱስ ክርስቶስ እና በጸጋው። ግን ጡት ብለን የምንሄድ የት ነው? ሙሴ ጋር። ከዛስ ክርስትና ከባድ ነው ትላለህ። ለምን? ከሌላ እየጠባህ ነዋ። እስቲ ከኢየሱስ ጥባ። ኢየሱስ ጸጋውን እኮ እሱን ስትመጠው፣ የትንሣኤው መንፈስ ስትበላው ሁልጊዜ ብቃት ነው። በማይቻል ሁኔታ ውስጥ ያስችልህና በደካምህ ውስጥ ብርታት ይሆንና አልችልም ባልከው ነገር ላይ አብቅቶ ታገኘዋለህ። ወይኔ ብለህ ትገረማለህ። ራስ እንዴት አፈራው ስትል ጡቱ ነው የምትስበው ወተት። ለምን ይመስላል ይስሐቅ ጡት በጣለ ጊዜ አብርሃም ድግስ አደረገ እኮ ይላል መጽሐፍ። ልክ ጡት ሲያቆም እኮ እሰይ ልልልልል አለ። በቃ ከዚህ በኋላ ቀጥ አድርጎ ራሱ ይበላል እና ድግስ አረገ እኮ ነው የሚለው። እስማኤል ጡት ሲጥል አልተደገሰም፣ አይደገስም። እሱ የልፋት ውጤት ነው፣ አይደገስም። በጸጋ የመጣ ግን ይደገሳል። ከደገስክ በጸጋ እግዚአብሔር አንተ ላይ ላደረገው እንጂ ሰርተህ ላመጣኸው ነገር አይደገስም። ካንተ በማይጀምር ታምራት እግዚአብሔር በሕይወት ላመጣው ግን ሁልጊዜ ደግስ፣ ሁልጊዜ አክብረው። ለምን? እሱ ይከብርበታል። ጌታ ስሙ ይባረክ። ሮሜ መጽሐፍ ምዕራፍ 8ን እናውጣና ዛሬም መልካም ይሆንልናል። ከቁጥር 1 እስከ 17 ያለውን በጋራ ጮክ ብለን ደግሞም ረገጥ አድርገን እናነባዋለን። ከቁጥር 1 እስከ 17 ሁሉም ሰው ሁላችንም እናውጣና በጋራ እናነባዋለን። ሁላችንም እናውጣና ከቁጥር 1 እስከ ቁጥር 17 ድረስ። 1፣ 3። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና። ከሥጋ የተነሣ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና። እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና፣ እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና፣ ለእግዚአብሔርም ሕግ አይገዛምና፣ መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የኢየሱስ ክርስቶስ መንፈስ ከሌለው ግን ይህ የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢኖር ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞት ሰውነታችሁ ሕይወትን ይሰጠዋል። እንግዲህ ወንድሞች ሆይ፣ ዕዳ አለብን፣ እንደ ሥጋ ፈቃድ እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉት በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆችም ከሆናችሁ ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን መከራም ብንቀበል በክርስቶስ ጋር አብረን ወራሾች። አሜን። ሮሜ ምዕራፍ 8 ትንሽ ለመረዳት የሚያስቸግር ክፍል ያለው ይመስላል፣ ግን የሚያስቸግር ክፍል አይደለም፣ በጥንቃቄ መፍታት ስለሚጠይቅ እንጂ። በተለይ ቁጥር 3 ጀምሮ ምን ይላል? ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ብሎ እዚች ምዕራፍ 8 ቁጥር 3 እና 4 ላይ ስጋ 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 ብሎ 3 4 ጊዜ ይጠቅሳል። ቁጥር 5ም ጀምሮ ስታዩት እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ሕይወት ነው አይደል ያለው? በስጋ ያሉትም እግዚአብሔርን ሊያስደስቱት አይችሉም፣ በመንፈስ የሚመላለሱ ግን እግዚአብሔርን ደስ ማሰኘት ይችላሉ እያለ ስለ ስጋና ስለ መንፈስ ሁለት ተቃራኒ የሆኑ ነገሮችን ያነጻጽራል። እና ብዙ ሰው ይሄ የሚመስለው ምንድነው? የስጋ ብሎ ሲል ይሄኛው ተክለ ሰውነቱ ይሄኛው አካላችን ስጋ፣ ይሄኛውን ስለ ስጋ ማሰብ ሞት ነው ብሎ ነው የሚተረጉመው። ስለ መንፈስ ማሰብ ሲባል ደግሞ ብዙ ሰው ምን አድርጎ ነው የሚያስበው? ከክርስቶስ ስራ ጋር አገናኝቶ መንፈሳዊ ነገሮችን ማሰብ ሕይወት እንደሆነ፣ ስጋዊ ነገር ማሰብ ደግሞ ሞትና በእግዚአብሔር ፊት ተቀባይነት የሌለው እንደሆነ አድርገን እንተረጉመዋለን። በብዙዎቹ ዘንድ ሲተረጎም እንደሱ ነው የሚተረጎመው። ይህንን ክፍል በትክክል እንድንረዳ ግን ከምዕራፍ 8 ይልቅ በለጠ የሚገልጥልን ምዕራፍ 7፣ ከምዕራፍ 7 ይልቅ ደግሞ ምዕራፍ 6 በደንብ አድርጎ ስጋ ምንድን ነው፣ መንፈስ ምንድን ነው የሚለውን ይለይልናል። እስኪ ለእንትን እንዲሆነን ምዕራፍ 7 ቁጥር 14 ለትምህርታችን ስለሆነ ምዕራፍ 7 ቁጥር 14 ምን ይላል?
ሕግ መንፈሳዊ እንደሆነ
ሕግ መንፈሳዊ እንደሆነ እናውቃለን። እኔ ግን
ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ።
Okay፣ ሕጉ ምን እንደሆነ፣ መንፈሳዊ እንደሆነ ምን እንላለን? እናውቃለን። እኔ ግን ከስጋ ከኃጢአት በታች ልሆን የተሸጥኩኝ ምንድን ነኝ?
የስጋ ነኝ።
Okay፣ ከኃጢአት በታች ሆኖ ለኃጢአት ምን ያደረገ የተሸጠ ምን የሚባል አለ ማለት ነው? ስጋ የሚባል አለ። የኃጢአት ምንድን ነው? ባሪያ ነው። ትዝ ይላችኋል። ይሄንን ስናይ ከኃጢአት ባሪያ የሆነው በማን ውስጥ ያለ ነው ብለናል? በአዳም ውስጥ ያለ ከኃጢአት በታች የኃጢአት ባሪያ ነው። በክርስቶስ ውስጥ ያለ የጽድቅ ባሪያ ወይም ደግሞ ከጸጋ በታች ነው። አሁን ቁጥር 14 ላይ ምንድን ነው የሚለን? ሕጉ መንፈሳዊ እንደሆነ ምን እንላለን? እናውቃለን። እኔ ግን ከኃጢአት በታች ልሆን የተሸጥኩኝ ምንድን ነኝ? የስጋ ነኝ። ስለዚህ ሰውየው ምን ሆኗል ማለት ነው? አንድ ሰው አለ። ከላዩ ምን የሚገዛው ነው? ኃጢአት ይገዛዋል። ከኃጢአት በታች ነው። ራሱን ደግሞ ምን ብሎ ነው የጠራው? የስጋ ነኝ አለ። የሆነ ተፈጥሮ ውስጡ አለ። አሮጌ ሰው የተባለ በአዳም አለመታዘዝ የወደቀ፣ ምንም አይነት ከእግዚአብሔር መንፈስ ጋር connection የሌለው፣ በተፈጥሯዊ አቅሙ በተፈጥሯዊ ችሎታው እግዚአብሔርን ደስ ለማሰኘት የሚታገል ሰዋዊ ማንነት አለ። እንደ መንፈስ የተባለው ደግሞ በራሱ የማይታመን በእግዚአብሔር ጸጋ ላይ ተደግፎ በትንሣኤው መንፈስ የተወለደ አለ። አሁን ምዕራፍ 7 ቁጥር 14 ላይ ሕጉ መንፈሳዊ ነው አለ፣ ችግር የለበትም። እኔ ግን ከኃጢአት በታች ነኝ፣ ባሪያ ነኝ፣ ተሽጫለሁ፣ ራሴን ነፃ ማውጣት የማልችል ደካማ ነኝ ብሎ ነው የሚያስቀምጠው። ምዕራፍ 8 ላይ ሲገባ ደግሞ ስለ ስጋ ማሰብ ሞት ነው ይላል። ምንድን ነው ስለ ስጋ ማሰብ? ቁጥር 15 ጀምሮ ባለፈው በደንብ ስናጠና የመጣ ነው። የሮሜ ምዕራፍ 7 ዋነኛ ክፍል ከሕግ በታች ላሉት እናገራለሁ ብሎ የተናገረው ክፍል ነው። እንግዲህ ከሕግ በታች ያሉ እነማን ናቸው የሚለው ባለፈው በደንብ አይተናል። ከእስራኤል ሕዝብ መካከል አይሁዳዊ የሆነው ሕግ የተሰጠው ሕዝብ ከሕግ በታች እንዲኖር የተፈቀደለት ነው። ወንድሞች ሆይ ሕግን ለሚያውቁት ምን እላለሁ? እናገራለሁ። ሕግን ለሚያውቁት ምን እንላለሁ? አሁን ምን አለ? ሕጉ መንፈሳዊ ነው አለ። በክርስቶስ ላለ ነው አይደለም ያወራው።
ከሕግ በታች ላሉት ነው ያወራው። ሕጉ መንፈሳዊ ነው፣ ጻድቅ ነው፣ ቅዱስ ነው። ችግሩ ማን ነው? እኔ። ምንድን ነው እኔ ችግር የሆንኩት? ኃጢአት የሚባል ንጉሥ አለኝ። እኔን የገዛ ባሪያ ያደረገ አሮጌውን ወይም ደግሞ በአዳም ውስጥ ያለኝን ተፈጥሮ ለእግዚአብሔር መኖር እንዳልችል የገዛኝ ምን የሚባል አለ? ኃጢአት የሚባል ንጉሥ አለኝ። እና እኔ የኃጢአት ምንድን ነኝ አለ? ባሪያ። ባሪያ ምንድን ነው? ባሪያ ነው። ባሪያ የራሱ ፈቃድ የለውም፣ የራሱ መብት የለውም፣ ነፃነት የለውም። የወደደውን ማድረግ አይችልም። የማንን ፈቃድ ነው የሚፈጽመው? የጌታውን ፈቃድ የሚፈጽም ምስኪን ማለት ነው ባሪያ። ስለዚህ አሁን ቁጥር 15 ላይ ምን ይለናል? የማደርገውን አላውቅምና የምጠላውን ያንን አደርጋለሁ፣ ዳሩ ግን የምወደውን እርሱን አላደርገውም። የማልወደውን ግን የማደርግ ከሆንኩኝ፣ የማልወደውን ግን የማደርግ ከሆንኩኝ ሕጉ መልካም እንደሆነ እመሰክራለሁ። የማልወደውን ሳደርግ ማ መልካም ነው? ሕጉ መልካም እንደሆነ እመሰክራለሁ። እንደዚህ ከሆነ ያንን የማደርገው አሁን እኔ አይደለሁም እና ማን ነው?
አይደለሁም በእኔ የሚያድር ኃጢአት ነው እንጂ።
በእኔ ምን የሚል?
የሚያድር።
ስለዚህ አሁን እኔ የሚል አለ እዚህ ውስጥ ደግሞ እሱ ውስጥ አድሮ የሚገዛው ባሪያ ያደረገው ደግሞ ምን አለ? ኃጢአት አለ። እኔ አለ ከኃጢአት በታች ልሆን የተሸጥኩኝ ነኝ፣ የተሸጥኩኝ ነኝ። ከዚህ ባርነት ከዚህ ስጋ ማን ያድነኛል? ነፃ መውጣት ያቃተው ምስኪን ሰው ነው የሚያሳየን እዚህ ምዕራፍ 8 ላይ ሲገባስ በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም፣ አስገዳጅ የለባቸውም፣ ሌላ ንጉሥ የለባቸውም። ለምን? በሞት በኃጢአት በባርነት የገዛቸው ሕግ ኢየሱስ ውስጥ ባለ የሕይወት መንፈስ ሕግ ነፃ ወጥተዋል። ሃሌሉያ። ስለዚህ እኔ ምስኪን ነኝ ማልረባ ነኝ ሲል እየነገረን ያለው የስጋ ማንነት አለ፣ ደግሞ ሊነግረን ያለው የመንፈስ ማንነት አለ። ሁለቱም በደንብ ማነጻጸር ወሳኝ ስለሆነ ነው። Okay፣ እስቲ እንቀጥለው። ምን ይላል? ቀጥለው።
በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና።
Okay፣ በስጋዬ በጎ ነገር እንዳይኖር አውቃለሁ።
ፈቃድ አለኝና።
እሺ።
መልካሙን ግን ማድረግ የለኝም።
ምን አለኝ አለ? ፈቃድ አለኝ፣ መልካሙን ግን ማድረግ ምን ማለት ነው?
የለኝም።
ፈቃድ አለኝ ግን መልካሙን ማድረግ የለኝም ካለ ፈቃዱ አለው እንጂ መጠቀም አይችልም። የሚጠቀመው የእሱን ፈቃድ የገዛው ሌላ ነው። ፈቃድ አለኝ መልካሙን ማድረግ ግን የለኝም።
የለኝም።
የማልወደውን ክፉውን ነገር የሚወደውን አይደለም፣ የማይወደውን ክፉውን ነገር ምን ይላል?
ክፉ ነገር አደርጋለሁና። አደርጋለሁ።
አደርጋለሁ። እሺ።
ዳሩ ግን የምወደውን በጎውን ነገር አላደርገውም።
ዳሩ ግን የምወደውን በጎውን ነገር ምን አልለው?
አላደርገውም።
በጎውን አያደርግም።
አላደርገውም።
የሚጠላውንና ክፉውን ነገር ግን ምን ይለዋል? ያደርገዋል። የማልወደውን ክፉውን ነገር አደርጋለሁ፣ የምወደውን በጎውን ነገር ማድረግ Okay፣ ምን ማለት ነው?
አልችልም።
የሚወደውን ያደርጋል ነው የሚለን። የማይወደውን የሚፈልገው መጸለይ ነው። የሚፈልገው ወንጌል መስበክ ነው። የሚፈልገው church መካፈል የሚወደው አለ። ግን የምወደውንና የምፈልገው መልካሙን በጎውን ነገር አላደርግም አለ። የማልወደውን ሳደርግ እገኛለሁ። የማደርገውን አላውቅም አለ። ቁጥር 15 ላይ የማደርገውን አላውቅም። በሌላ ቋንቋ እኔ ሳልሆን የማደርገው እኔ ውስጥ የሆነ የሚያደርግ ሰው እያለ ነው። የማልወደውን የማደርግ ከሆነ እኔ አይደለሁም። የማልወደውን የማደርግ ከሆነ እኔ አይደለሁም። ሕጉም ደግሞ መልካም ነው፣ በእኔ ውስጥ ሌላ ነገር አለ ነው የሚለን። እሺ።
የማልወደውን የማደርግ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም።
እሺ። ያን የማደርገው አሁን እኔ እና ማን ነው?
አይደለሁም። በእኔ የሚኖር ኃጢአት ነው እንጂ።
በእኔ የሚኖር ማን ነው?
ኃጢአት።
Okay፣ የስጋ ነኝ። ከኃጢአት በታች ልኖር የተሸጥኩኝ የምንድን ነኝ? የስጋ ነኝ አላለም። ዳግመኛ ያልተወለዱ ሰዎች በሙሉ ልዩ ስማቸው ስጋ ነው። ጌታ ይባረክ። እደግመዋለሁ። ዳግመኛ ያልተወለዱ ሁሉ ልዩ ስማቸው ምንድን ነው? አንዳንድ ሰው እያኮረፈ ነው። ክርስቶስ ኢየሱስን አምኖ በመንፈስ ቅዱስ ያልተወለደ ሰው በሙሉ ልዩ ስሙ ስጋ ተብሏል። አሮጌ ሰው ተብሏል። መጽሐፍ ነው የሚለው፣ እኔ አይደለሁም ያልኩት። ዳግመኛ የተወለዱ ሰዎች ደግሞ በስጋ አይደላችሁም በመንፈስ ናችሁ ተብሏል። እሺ፣ እየታገለኝ ነው አንድ ሰው። ምዕራፍ 8 ላይ ልመልሰው። አንድ ሰው እየተወጋኝ ነው። እሺ፣ ምዕራፍ 8 ቁጥር 5 ስሙት። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ቆይ፣ እንደ ስጋ ፈቃድ ምን የሚሉ የሚኖሩ ከሆነ መኖር የ day to day activity ነው።
Hello፣ እንደ ስጋ ፈቃድ ምን የሚሉ፣ እንደ ስጋ ፈቃድ ማለት ስጋ የተባለ የትኛው ነው ብለናል? አዳማዊ ማንነት የሞተው ከእግዚአብሔር ጋር የተጣላው አሮጌው ሰው የራሱ የሚኖርበት የህይወት ስርዓት አለው እና እሱ የሚኖረው እንደ ማን ፈቃድ ነው? እንደ ስጋ ፈቃድ ነው እንጂ እንደ መንፈስ ፈቃድ አይኖር። እንደ ስጋ ፈቃድ የሚኖሩ የስጋን ነገር Okay፣ እንደ ስጋ ፈቃድ የሚኖሩ ሮሜ 7ቶች ናቸው።
ያስባሉና።
ሮሜ 7 እንደ ስጋ ፈቃድ የሚኖር ሰውዬ ነው። በራሱ አቅም በራሱ ጥረት ህጉን ፈጽሞ በእግዚአብሔር ፊት ጻድቅ ለመሆን የሚታገል ግን ወድቆ የሚገኝ፣ ይሞክራል፣ ይከስራል፣ ይሞክራል፣ ይከስራል፣ ይሞክራል፣ ይከስራል። መጨረሻ ላይ ከዚህ ለሞት ከተሰጠ ለኃጢአት ከተሰጠ ስጋ ማን ያድነኛል የሚል ምንኛ ምስኪን ጎስቋላ ነኝ ብሎ የሚዘጋ ሰው ነው። በራሱ መጽደቅ ያልቻለ እና የሚያስበው እንደ ስጋ ፈቃድ የሚኖሩ ሰዎች ሁሌ የስጋን ነገር ምን ይላሉ? ያስባሉ። ምንድን ነው የሚያስቡት? እንዴት አድርጌ ህጉን ፈጽሜ ልጽደቅ? እንዴት አድርጌ እግዚአብሔርን ደስ ላሰኘው? ምን ፈጽሜ በእግዚአብሔር ፊት በረከቱን ላስለቅቅ? የሚያስቡት ሁሉ የምንን ነው? የስጋን ነገር ነው። ስሙት ምን እንደሚል። ስለ ስጋ ማሰብ ግን ምንድን ነው ማለት? እንዴት አድርጌ በእግዚአብሔር ፊት ጸድቄ ልገኝ ብሎ የሚያስብና የሚለፋ ሰው መጨረሻው ምንድን ነው? ሞት ነው። ስለ ስጋ ማሰብ፣ እግዚአብሔር ፊት ሰርቶ ጻድቅ ሆኖ ለመገኘት ማሰብ፣ እግዚአብሔር ሰርቶ የጨረሰውን ባለመቀበል በራስ ጥረት የሚገኝ ትግል ሁሉ መጨረሻው ምንድን ነው? ሞት ነውና ለእግዚአብሔር ሕግ ስጋ ለእግዚአብሔር ሕግ ምን አይልም? መገዛትም ምን ብሎታል? ተስኖታል። ምዕራፍ 7 አይታያችሁ? ሮሜ ምዕራፍ 7 እየታገለ ግን መጨረሻ ላይ ጎስቋላ ነኝ ብሎ የዘጋ፣ መልካም ማድረግ አልችልም፣ ፈቃድ አለኝ፣ ክፉውን ሳደርግ እገኛለሁ፣ መልካሙን ማድረግ እያለ የተቸገረ ሰውዬ ታገኛላችሁ። እና ይሄ ሰው በስጋ ያለ ነው፣ ስለ ስጋ የሚያስብ ነው። በስጋው ጥረት ደግሞ እግዚአብሔርን ማርካት፣ ማስደሰት፣ የእግዚአብሔርን በረከት ማስለቀቅ የሚያስብ፣ ልክ እኛ አንዳንዴ እንደምናስበው ማለት 3 ቀን ገብተን በረከት ለማስለቀቅ፣ እናንተን አላልኩም፣ የሆኑ ሰዎች 3 ቀን ገብቼ በረከት ማስለቀቅ፣ 40 ቀን ገብቼ ቅባት ማስለቀቅ፣ 21 ቀን ገብቼ የመላእክት ድምፅ ማምጣት፣ ሌላ ሌላ ነገሮችን በራሳችን ትግል ማምጣት የምንፈልገውን አይነት ድርጊት የሚሞክር ሰው ነው በስጋ ያለ ሰው። አሜን። እስቲ ቁጥር 7፣ ስለ ስጋ ማሰብ በእግዚአብሔር ዘንድ ምንድን ነው?
ጥል ነውና።
በሰው ዘንድ አይደለም። ስለ ስጋ ማሰብ በእግዚአብሔር ዘንድ ምንድን ነው?
ጥል ነውና።
Okay፣ ሮሜ ምዕራፍ 9 ላይ ወደፊት ስንገባበት እናየዋለን። የእስራኤል ሕዝቦች የጽድቅን ሕግ እየተከተሉ ወደ ሕጉ አልደረሱም ማለት እና በራሳቸው ለመጽደቅ ስለነበር የሚታገሉት ነው። የራሳቸውን ጽድቅ ሊያቆሙ ሲወዱ ከእግዚአብሔር ጽድቅ ጋር ተላለፉ ነው ያለን። ስለ ስጋ ማሰብ መተላለፍ ነው ከእግዚአብሔር ጋር። በእግዚአብሔር ዘንድ ምንድን ነው አለን? ጥል ነውና። ለእግዚአብሔርም ሕግ ምን አይልም?
አይገዛምና።
መገዛትም ምን ብሎታል?
ተስኖታል።
በስጋ ያሉትም
እግዚአብሔርን ደስ ሊያሰኙት አይችሉም።
Wow! በምን ያሉት? በስጋ ያሉት ማንን ደስ ማሰኘት አይችሉም?
እግዚአብሔርን ደስ ሊያሰኙት
እግዚአብሔርን ደስ ማሰኘት አይችሉም።
አይችሉም።
እሺ።
እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር።
ቆይ፣ እናንተ ግን ማለት ምን ማለት ነው? በመንፈስ ያለ። ቆይ እስቲ ቁጥር 8።
በስጋ ያሉትም
በስጋ ያሉት እነማን ናቸው? ይከፋፍለዋል። በደንብ ስሙት። በስጋ ያሉት ነው የሚለን። ስለዚህ የሆኑ ሰዎች አሉ በስጋ። Okay። ቁጥር 9 ደግሞ እናንተ ካለ ሌላ አለ። በስጋ ያሉ ካለ ሌላ አለ። ጠቅላላ ሾላ በድፍን የኔ ነው ማለት አይቻልም። በስጋ ያሉት ሲባል ሌሎች ናቸው። በመንፈስ ደግሞ ያለን እኛ አለን። እናንተ ግን ደግሞ የተባለ፣ ወይኔ ጉዴ! እና እስቲ እናንተ ግን በሉኝ።
እናንተ ግን።
እናንተ ግን እነማን ነው? አማኞች አይደል? አዎ፣ አንቺ፣ አንተ፣ እናንተ ግን ተብለናል። እናንተ ግን
የእግዚአብሔር መንፈስ በእናንተ ዘንድ ቢኖር።
ማን በእናንተ ዘንድ?
የእግዚአብሔር መንፈስ።
Okay፣ አንድ ሰው ልጠይቅ እስቲ። መንፈስ ውስጡ አለ ሰው አለ? አንድ ሰው የእግዚአብሔር መንፈስ ውስጣችሁ ነው? የእግዚአብሔር መንፈስ በእናንተ ዘንድ ምን ቢል?
ቢኖር።
እሺ።
በመንፈስ እንጂ በስጋ አይደላችሁም።
አይ ቆይ፣ የእግዚአብሔር መንፈስ እናንተ ውስጥ ሲኖር አለ፣ እናንተ በምንድን ነው የምትሆኑት? በስጋ አይደላችሁም። በምንድን ናችሁ?
በመንፈስ።
ስለዚህ አሁን እኛ አማኞች በምንድን ነን?
በመንፈስ ነን።
እሺ፣ በመንፈስ ያሉት የምን ነገር ያስባሉ? የመንፈስን ነገር ያስባሉ። በስጋ ያሉትስ የስጋን ነገር ያስባሉ። በመንፈስ ያሉትስ የመንፈስን ነገር ያስባሉ። የመንፈስን ነገር ማሰብ ማለት በራስ ጥረትና በራስ አቅም የማይደገፉ፣ ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ ብለው በእግዚአብሔር ጸጋ የሚደገፉ፣ በመንፈስ ያሉ፣ መንፈስ ውስጣቸው ያለ የመንፈስን ነገር ምን ይላሉ? ያስባሉ። እናንተ ግን የእግዚአብሔር መንፈስ በእናንተ ውስጥ ቢኖር በመንፈስ እንጂ በስጋ እሺ።
አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይሄው የእርሱ ወገን አይደለም።
እሺ። Okay፣ የክርስቶስ መንፈስ የሌለው ይሄ የእርሱ ወገን Okay፣ የክርስቶስ መንፈስ ወይም መንፈስ ቅዱስ ያለው ግን የማን ወገን ነው?
አይደለም።
Okay፣ የክርስቶስ ወገን አለ፣ በስራ የማያምን፣ የስጋን ነገር የማያስብ። የአዳም ወገን አለ፣ በስራው የሚያምን፣ ሕግን ፈጽሞ ለመጽደቅ የሚታገል። በስጋ ያሉት እግዚአብሔርን ደስ ሊያሰኙት ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው፣ መገዛትም። Okay፣ በመንፈስ ያሉትስ እግዚአብሔርን ያስደስታሉ፣ በመንፈስ ናቸው። ደግሞ ይሄ ብቻ አይደለም፣ የእግዚአብሔር ወገኖች ናቸው። ሃሌሉያ። የማን ወገን ነን? Okay፣ ምዕራፍ 6፣ ምዕራፍ 6 ቁጥር 6።
ከእንግዲህስ ወዲያ ከእንግዲህስ ወዲያ ለኃጢአት እንዳንገዛ
ከመቼ ወዲያ? Okay። ለኃጢአት እንድንገዛ።
እንዳንገዛ።
Okay፣ ቅድም ምን ብሎናል? ምዕራፍ 7 ቁጥር 14 ላይ ለኃጢአት የተሸጥኩኝ ባሪያ ነኝ። ተሽጧል already። Okay፣ አሁን ደግሞ ምዕራፍ 6 ቁጥር 6 ላይ ምን ይለናል?
ከእንግዲህስ ወዲያ
ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ምን?
ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ ስጋ።
ስጋ ምን ይል ዘንድ?
ይሻር ዘንድ
ይሻር ዘንድ
አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን።
Okay፣ አሮጌው ሰውዬ ምንድን ነው? ስጋ ነው። ስለዚህ የኃጢአት ስጋ ምን ይል ዘንድ አለ? ይሻር ዘንድ አሮጌው ሰዋችን ከእርሱ ጋራ ከክርስቶስ ጋር ምን ብሏል?
ከእርሱ ጋር እንደተሰቀለ እናውቃለን። ተሰቅሏል።
አሁን ያመንን እኛ ከእንግዲህስ ወዲያ ለኃጢአት ምን እንዳንል?
እንዳንገዛ።
እንዳንገዛ፣ የኃጢአት ባሪያ ሆነን እንዳንገኝ፣ ከኃጢአት በታች ሆነን እንዳንመላለስ የኃጢአት ስጋ ምን ተብሏል አለ? ከክርስቶስ ጋር ተሰቅሏል።
ተሰቅሏል።
ጌታ ይባረክ። Okay፣ አሁን እኛ ውስጥ ያለው የትኛው ነው? ከሙታን የተነሳው የትንሣኤው መንፈስ ነው ውስጥሽ ያለው። ኃጢአትን ድል ያረገ፣ ሞትን ድል ያረገ፣ በሽታን ድል ያረገ፣ እርግማንን ድል ያረገ፣ ኢየሱስን ከሙታን መንደር ቀስቅሶ ያወጣው ያ መንፈስ ባንቺ ውስጥ አለ።
አሜን።
አሁን የማ ባሪያ ነህ? የትንሣኤው ባሪያ ነህ። አሁን የማ ባሪያ ነህ? የመንፈሱ ባሪያ ነህ። Okay፣ ያላመነ ሰው የኃጢአት ባሪያ ነው፣ የስጋ ነው። አንተስ የክርስቶስ ባሪያ ነህ፣ የጽድቅ መሳሪያ ነህ። ሃሎ፣ አሮጌው ሰዋችን ከእርሱ ጋር ምን ብሏል?
እንደተሰቀለ እናውቃለን።
ምን እንላለን? አንድ አማኝ ማወቅ ያለበት ምንድን ነው?
አሮጌው ሰው እንደተሰቀለ።
አንተ ሌላ እውቀት የለህም። ዛጉና ማሴ አንዳንድ ሰው እስከ ደም መፋሰስ ከኃጢአት ጋር ይታገላል። ወንድሜ አቁም። ጌታ እንዲህ ይላል፣ ተሰቅለሃል። ድገሙለት፣ ተሰቅላል በሉት። አጠገብ ያለ ንገሩት፣ ለኃጢአት አትገዛም በሉት። Hello፣ እንደዚህ አቁመ እስከ ደም መፋሰስ ግን አልታገላችሁ ምናምን ይላል ዕብራውያን ምዕራፍ 12 አይደል? አንደኛ የሚያወራው ክፍሉ ለእኔና ለአንተ አይደለም። አምጥተህ ለእኔ ነው ስትል ከፋፍለህ በስነ ስርዓቱ የማታጠናው ከሆነ መጽሐፍ ቅዱስን ሁሉም የኔ ነው። አሁን እኮ በስጋም እኮ ስንጣላ ነበር። አንዳንድ እኮ አሁን ስለ ስጋ ማሰብ ሲባል አሁን ለማግባት ሲያስብ፣ ቤት ለመስራት ምናምን ሲያስብ ይኮንናል። እግዚአብሔር ሆይ ታውቃለህ ስጋዊ ሆንኩብህ ምናምን ብሎ እንደሱ ነው የሚመስለው። ስለ ስጋ ማሰብ፣ ልብስ መግዛት ሲያስብ፣ ለልጆቹ የሆነ ነገር ሲያስብ፣ ጌታ በኢየሱስ ክርስቶስ ስም አሁንማ በቃ እኔ ረከስኩኝ ምናምን ብሎ ሌላ ነገር ነው የሚያስበው። ደግሞ አለ ጥቅስ የሚደግፈን አይደል? ይሄ ስጋዊ ሰው ነው ምናምን የሚባል church ውስጥም ፍርጃ አለ። ይሄማ ስጋዊ ነው ምናምን ይባላል። ከዚህ የተነሳ ሰውየው ስጋዊ ሰው የሚመስለው፣ ስጋዊ መሆን ማለት ለኑሮ ማሰብ፣ ለእድገቱ ማሰብ፣ ኢኮኖሚውን ለመቀየር ማሰብ፣ ስራውን ለማሻሻል ማሰብ፣ ጌታ ሆይ በቃ ወይኔ ልኳንዳ ልኳንዳ ሸተትኩ ይላል። አትሸተውም ጌታን ልኳንዳ ልኳንዳ አታውቁም? አታውቁም አንዳንዶቻችሁ። መንፈስ ቅዱስ በደንብ ስሚ። ስለ ስጋ ማሰብ ያለው አንተ ይኸውልህ ህይወት ቢቀየር፣ ኤለን ማስክ የሚሰራው እዛ ፕላኔት ላይ ቤት ቢኖርህ ጌታ ደስ ይለዋል፣ አይቀናም። አይ ቀረበኝ ቀረበኝ ብሎ አይፈጠፍጥህም። ከዛ በላይ አስቀምጠዋልና ምንም ችግር የለበትም። አስብ፣ እንደውም እንደዚህ ነገር አስብ፣ ችግር የለው። ወይኔ ጉዴ! አስብ፣ ደስ ይለዋል እግዚአብሔር። የተሻለ ነገር ስታስብ በህይወት ላይ ደስ የሚያሰኝ ነገር፣ እግዚአብሔር እንኳን በኤደን ገነት የፈጠረው ቡትቶ አይደለም፣ ለመብላት የሚያስጎመጅ ለአይን ደግሞ ደስ የሚያሰኝ ነው የሚለው እና ስታየው ራሱ ደስ የሚል ነገር ያስፈልጋል። በቃ አንዱ curse ጭንቅላታችንን ስር አድርጎት የሆነ ደስ የሚያሰኝ ነገር ማየት በእግዚአብሔር ፊት መጣላት ይመስለዋል። አደ አሁን እዚህ የፕላስቲክ ወንበር ላይ ከምትቀመጥ ሶፋ ላይ ብትቀመጥ እግዚአብሔር ቅር ይለዋል? ስጋዊ በቃ ልኳ እንደሆኑ church ሁሉ ስጋ ስጋ ሸተተ ይላል አይልም። ደስ ይለዋል እግዚአብሔር። ወይኔ ጉዴ! እሱ አይደለም መጥቶ የሚቀመጠው እኮ አንተ ነው የምትቀመጠው። ግን ምቾት ደስ የሚያሰኝ ነገር ምንድን ብለህ ያው እንቅልፍ እንዳይወስደን ብቻ እንጂ። እና ስጋን ስንተረጉመው የተረጎምንበት መንገድ ጤናማ አይደለም። አሁን አንዳንድ ሰው ነውር መስሎ የሚሰማው አለ። ለምሳሌ ለማግባት መጸለይ በእግዚአብሔር ፊት በቃ የሆነ እንትን የሆነ የሚመስለው የገዳም መንፈስ ለው ላይ ባህታዊነት ያጠቃው ሰው አለ። ጌታ ሆይ በኢየሱስ አንተ በፈለከው ሰዓት ስጠኝ፣ እኔ አልለምንህም። ለምን? ስለ ስጋ ማሰብ ያለው የወደቀ ሰው ከእግዚአብሔር በኃጢአት ከአዳም ጋር የሞተው ሰውዬ እግዚአብሔር ከተያዘበት ኃጢአት ፈልቅቆ ሊያወጣው የሚችለው ደም አፍስሶለት አልፈልግም፣ በራሴ ጾሜ ነው የምመጣው የሚል ሰው ነው። እኔ ሕጉን ሳልፈጽምማ እንዴት አድርገህ ዝም ብለማ ይቅር አትለኝም፣ እኔ እከፍላለሁ የሚል ነው። ይሄ ከእግዚአብሔር ጋር ምንድን ነው አለ? ጸብ ነው፣ ጥል ነው። ለእግዚአብሔር መገዛት ምን ብሎታል? ተስኖታል። ማንም ሰው በዚህ ምድር ላይ ያለ ማንኛውም ሰው የሕግን ስራ ፈጽሞ መገኘት አይችልም። አንድስ እንኳ፣ አንድስ እንኳ። አንድ የተባረከ ነበረ፣ ወጣት፣ ጎበዝ፣ ሀብታም፣ ጎልማሳ ሰው ኢየሱስን መጥቶ ጌታ ሆይ አለው፣ የዘላለምን ሕይወት እንዳገኝ ምን ልስራ ነበር የጠየቀው። ኢየሱስ ደግሞ በቃ በሕግ የተጻፈውን አድርግ አለው። የትኞቹን አለ። አየህ፣ በሕግ የተጻፈው አድርግ ነው እኮ ጥያቄው። ከዛ የትኞቹን አለ። የትኞቹን ማለት ምን ማለት ነው? የሚያውቃቸው አሉ። ሌላ አለ እንዴ? እኔም አላውቀው ነው። አይ አምላክህን እንደ ራስህ ውደድ፣ ባልንጀራ እንደ ራስህ። እነዚህንማ ከልጅነቴ ጀምሬ አድርጌያቸዋለሁ። አሁን ጥያቄ ምንድን ነው? ሌላ የለህም ወይ? ከልጅነቱ ጀምሮ ሕጉን ምን ብሎታል? አድርጎታል። እና ሰውየው ባለሀብት ነው። አንዱ ሕጉን በመፈጸም እንደታገለ የምታዩት ባለሀብት ነው። በብሉይ ኪዳን ሕግ ስትፈጽም ትባረካለህ፣ ባለሀብት ትሆናለህ። በአዲስ ኪዳን ደግሞ ሕግ ሳትፈጽም ትባረካለህ፣ ባለሀብት ትሆናለህ። በብሉይ ኪዳን አስርቱን ትእዛዛት ስትፈጽም በእግዚአብሔር ፊት ትጸድቃለህ። በአዲስ ኪዳን ደግሞ አንድ ሕግ ስትፈጽም ትጸድቃለህ፣ ኢየሱስን ስትቀበል። እና ሰውየው ሀብታም ነው፣ አይቶታል። በቃ እንግዲያው ፍጹም እንድትሆን ካስፈለገ አለ ያለህን ሁሉ ሽጥና ለድሆች ስጥ፣ አንተ መጥተህ ተከተለኝ ሲለው ሰውየው ባለሀብት ስለነበረ እያዘነ ሄደ ይላል። አሁን የጠየቀው የዘላለም ሕይወት እንዴት ላገኝ ነው። ይሄ ሰውዬ አስርቱን ትእዛዛት እየሰራ ጠብቆ መጥቶ ሕይወት እንደሌለው እርግጠኛ ነው። ለዛ ነው ምን ላድርግ ያለው፣ ሌላ ሕይወት ለማግኘት ምን ልስራ የሚል ጥያቄ ጠየቀው። በቃ ሸጠህ ለድሃ ስጥ ሲለው በብሉይ ኪዳን ጭንቅላት እሱ የሚያስበው አለ፣ ባለሀብት ሁሉ መንግስተ ሰማይ ይገባል ብሎ ነው የሚያምነው አይሁዳዊ። ሲኦል የተሰራው ለድሆች ነው በአይሁድ ጭንቅላት። ኃጢአተኛ ስትሆን፣ ሲኦል የምትገባ ስትሆን ይረጋገጣል። እዚህ ምድር ላይ ድሃ ነህ። ልዩ ልዩ ምልክቱ እዚህ ምድር ላይ ድሃ ነህ። ይሄ ሁሉም ሰው የሚያስበው ነው። የአይሁድ ባህል ነው ይሄ ሁሉም የሚያውቁት።
ባለሀብቶች ደግሞ እንትን ሐር ለብሰው የሆነ ዘመናዊ ልብስ ለብሰው በጣም ደስ የሚያሰኝ ሀብት አላቸው፣ የተረጋገጠ ነው። እና መንግስተ ሰማይ ለነሱ ምንድነው? ክፍት ያለ ነው። ዥው ብለው ነው የሚገቡት በእነሱ ጭንቅላት። እና ሰውየውን ምን አደረገው? ከልጅነቴ ፈጽሜ ይኸው ተባርኬያለሁ የሚል ትምክት ስለነበረው አንድ ዋናውን እንዳልፈጸምክ ላሳይ ብለህ ሸጠውና ና ሲለው ባለ ሀብት ስለነበር ጥሎ ሄደ አይልም? Okay፣ የመጀመሪያው ህግ ምን የሚል ነው? አምላክህን እግዚአብሔርን በፍጹም ልብህ፣ ሐሳብህ፣ ኃይልህ፣ ጉልበት ሁሉ ምን በል። አሁን ይሄ ሰውዬ ከእግዚአብሔር ይልቅ ማንን ነው የሚወደው? ብሩን ይወደዋል። እኔ እኮ ጨርሼ ፈጽሜያለሁ ሲል አልፈጸምክም ብሎ የጎደለውን አሳየው። አንድ ቀራጭ ደግሞ በእግዚአብሔር ድንኳን ውስጥ መጥቶ እኔን ኃጢአተኛውን ማረኝ ሲል አይ ሁሉም የጎደለው ነው። በቃ ኢየሱስ ጣብ ይደረግበታል፣ ይድናል። ብዙ ነገር ያለው ሰው ግን ሌላ ነው መጨመር የሚያስበውና ኢየሱስ ሲያስጥለው ታዩታላችሁ። አሜን። በሉቃስ ወንጌልም ተመሳሳይ ምሳሌ ሉቃስ ወንጌል ምዕራፍ 16 ላይ ነው። አልዓዛር ሀብታሙ፣ አልዓዛርን ታውቁታላችሁ? አልዓዛር ነው ስሙ። ድሃ የሆነ፣ በጣም ድሃ የሆነ፣ ቁስላም የሆነ፣ የሀብታም በር ላይ ቁጭ ብሎ የሚለምን፣ ቁስሎቹን ውሻ የሚልሱለት እና ባለሀብቱ ደግሞ በር ላይ ሲወጣ ሲገባ ሐር ለብሶ እያየው እየናቀው የሚወጣ የሚገባ፣ ሁለቱንም ገደላቸው ኢየሱስ፣ ሞቱ አለ። ከዛስ ድሃው የአብርሃም እቅፍ ውስጥ ሄደ፣ ያኛው ባለጠጋው ደግሞ ወደ ሲኦል ሄደ ብሎ ነገራቸው። እነሱ ጭንቅላት ውስጥ ማን ነው ገነት የሚገባው? ሀብታሙ። ኢየሱስ ቀየረና ቦታ አቀያየረና ከተታቸው። ድሃው እኮ በእግዚአብሔር በአብርሃም እቅፍ ውስጥ ገብቷል። እናንተ እንደምታስቡት እዚህ ምድር ላይ ሀብታም የሆነ ምን አይልም እዛ ይገባል ማለት አይደለም ብሎ ነው የነገራቸው። ያኔ ምሳሌው ውስጥ ምን ይላል? ሀብታሙ ሰውዬ እሳት ሲለበልበው አብርሃምን ጮሆ እባክህን አልዓዛርን ላከውና በጭልፋ ወይ በሆነች ማንኪያ ውሃ ይስጠኝ ሲል በእኔና በእናንተ መካከል ምን አለው? ድልድይ አለ፣ መምጣት አይችልም። I'm sorry ተቃጠል አለው አብርሃም ማለት ነው። ያን ጊዜ ባለጠጋው ሰውዬ ምን አለ መሰለህ? እሺ በቃ አንድ ነገር ብቻ አድርግልኝ አለ። ምን? ወንድሞች አሉኝ፣ እንደኔ ተሸውደው እዚህ እንዳይመጡ ድሃ ሁኑ በላቸው እዛ። አልዓዛርን ላከውና ይንገራቸው እኮ ነው ያለው። ኢየሱስ ምን አለ? No፣ ሕግና ነቢያት አሉላቸው። ሌላ መልእክተኛ አይመጣም። ሕግና ነቢያት ስለ ኢየሱስ ይናገራሉ። Hello። ስለዚህ ሰው ስለ ስጋ ማሰብ የሚለውን ነገር ሲተረጉም ከዚህ ምድር ጋር ሰፍቶ ነው ያወራው። እያወራ ያለው ግን ጽድቅን ለማግኘት የሚደረግን በእግዚአብሔር ፊት ሞገስን በረከትን ለማግኘት የሚደረግ ትግል ሁሉ በእግዚአብሔር ፊት ጸብ ነው፣ ጥል ነው። ለእግዚአብሔርም ሕግ መገዛት ተስኖታል። አንድም ሰው ሕጉን ፈጽሞ በእግዚአብሔር ፊት ብቁ ሆኖ መገኘት አንድ ሰውዬ ብቻ ነው የነበረው መስቀል ላይ ተፈጸመ ያለ ሕጉን ሁሉ ሲጨርስ ተፈጸመ አለ። ምኑ? እግዚአብሔር ያወጣው የሕግ ቃል በሙሉ በኢየሱስ ተፈጸመ። ሃሌሉያ። ከዚህ በኋላ አሁን ሕጉ ኢየሱስ ነው። ኢየሱስ ስለፈጸማቸው ሕግና ነቢያትን ከክርስቶስ መስቀል በኋላ አሁን መለኪያው ሕጉ ራሱ ኢየሱስ ሆኗል። ሌላ ሕግ የለም። አሁን ማን ነው ሕጉ? ኢየሱስ ሆኗል። ስለዚህ ስለ ስጋ ሲል በየትኛው ነው? አሮጌው ሰው በእግዚአብሔር ፊት ለመጽደቅ የሚታገል ነው። ስለ መንፈስ ሲል ደግሞ የትኛው? አማኞች በትንሣኤው አምነው ዳግመኛ የተወለዱ የኢየሱስ ክርስቶስ የትንሣኤ መንፈስ ውስጥ ምን ያሉ የገቡ ስለምን ያስባሉ? ስለ መንፈስ ያስባሉ። የማን ወገን ናቸው? የእግዚአብሔር ልጅ የኢየሱስ ወገን ናቸው። ሮሜ ማን ነው? ገላትያ ምዕራፍ 5 ቁጥር 24።
የክርስቶስ ኢየሱስም የሆኑቱ
የማን የሆኑቱ?
የክርስቶስ ኢየሱስም የሆኑቱ
ቅድምም ብለናል። የትንሣኤው መንፈስ የክርስቶስ መንፈስ ያለው ይሄ የእርሱ ያ መንፈስ ከሌለው ግን የእርሱ ወገን አይደለም።
ወገን አይደለም።
አሁን ደግሞ ምን አለን? የክርስቶስ ኢየሱስ የሆኑቱ
ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ።
ማንን?
ስጋን
ከነክፉ ምኑ መሻቱ ምኞቱ ጋር ምን ብለውታል?
መሻቱና ምኞቱ ሰቀሉ።
ማንን?
ስጋን። የክርስቶስ ኢየሱስ ነህ?
አዎ።
ሰቅለሃል። ሮሜ ምዕራፍ 6 ምን እንደተሰቀለ እናውቃለን አለ። እያታገለኝ ነው። አላቅም ምን እንደሆነ። በር ላይ ስወጣ በተለይ ታክሲ ልይዝ ስል አሉ ሰይጣን የሚልካቸው የኤልዛቤል መንፈስ ላያቸው ላይ እና ይደረደራሉ። ይገርማል። Purposely ነው ጠላት ውጊያ ነው። በተለይ ሌሊት ሳልገስጽ ሳላስር ከወጣው ፈተናው ልነግርህ አልችልም ይላል። ምን ብለሃል? በጣም የሚያታግለን ይሄንን እኮ አሁን ሰቅዬዋለሁ ማለት በጣም ነው እኮ የሚያስቸግረን። የሚደንቅህ ማለት ነው። አልሰቀልኩትም ብለህ ብታምን እንኳን ሰቅሎታል እግዚአብሔር። ማለት በአንተ ውሳኔ አይወርድም። ደግሟል። በእኛ ሀሳብ ምን አይልም፣ አይወርድም። እግዚአብሔር በክርስቶስ ኢየሱስ ምን አድርጎታል? ሰቅሎታል። ማንን ሰቅሎታል? ስጋን። ሃሌሉያ። አሮጌውን ሰውዬ ደግሞ አሮጌው ሰውዬ ምን አለው? ምኞት አለው፣ መሻት አለው፣ ፍላጎት አለው። የክርስቶስ ስትሆን ሰቅለኸው ነው የምትሻገረው። ስጋን ከነክፉ ምኑ መሻትና ምኞቱ ምን ብለውታል? የክርስቶስ ኢየሱስ የሆኑት ሰቅለውታል። ለማውረድ አትንጠራራ። የሰቀለው ከፍ ያለው ነው። ካንተም ከፍ አድርጎ ነው። ወደ ላይ ከፍ ያልኩ እንደሆነ ሁሉን ወደ ራሴ። ስለዚህ ከፍ ያለበት ጋር ማንም ከፍ ያለ እሱ ነው ከፍ ያደረገውና የሰቀለውና አሁን ተንጠራርተህ ለማውረድ ብትሞክር እንኳን መሰቀል እንጂ ሌላ ምንም እድል ፋንታ። ግን ጳውሎስ ምን አለ? ሮሜ ምዕራፍ 6 ቁጥር 6 ላይ እናውቃለን አለ። አንድ እውቀት አለ ውስጡ፣ ተሰቅሏል። ሃሌሉያ። እኛ ግን ብዙ ጊዜ የምንለማመደው ምንድን ነው? መንገድ ላይ የምናገኘውን ፈተና ሁሉ ሲገጥምን በኢየሱስ ስም ወጋሁት፣ ስራህ ይፍረስ፣ እሳት ይብላ በኢየሱስ ምናምን ብለህ አንዳንዱ እኮ ላለም ደግሞ የሚገርምህ ለማንም እንዳትናገሩ ሲራገማል በኢየሱስ ሞግቼዋለሁ ምናምን ብሎ ይሄድና ስራ ይፍረስ ብሎ ያየዋል። ወግቶት ነበር፣ ወግቶት ነው እኮ ያለፈው። ግን ምን ወድቋል ነው ወይስ ጥሎኛል ነው? ምን ነው? እዚህ ውስጥ ነው አየህ መስተካከል ያለበት። ተሰቅሏል፣ ከኔ ጋራ የለም። ከኔ ጋር ያለው ኢየሱስ ነው። ከሞት የተነሳው ኃጢአትን በመስቀል ጠርቆ ከመንገድ ያስወገደውን በኃጢአት ላይ ጉልበታም እንድሆን የትንሣኤው መንፈስ ገብቶብኛል። ይሄንን አስተሳሰብ ስትይዘው ክርስትና ቀላል ነው። ይህ አስተሳሰብ የሌላቸው ሰዎች ግን ክርስትና ትግል የሚሆንባቸው ሰዎች ብዙ ጊዜ በራሳቸው ታግለው ማሸነፍ የሚፈልጉ ናቸው። እደግመዋለሁ። በኃጢአት ፈተና ውስጥ የምትመላለሱ ወንድም እህቶቼ ካላችሁ ጌታ እንዲህ ይላችኋል፣ ልቀቅ ራስህን። መልቀቅ ማለት ምን ማለት ነው? ለእግዚአብሔር ጸጋ ራስን መልቀቅ። ኃጢአትን ያሸነፈው አንድ ሰውዬ ብቻ ነው። እኛ አንችለውም። አንድ ሰውዬ ነው መጥቶ ከላያችን ላይ የሰበረው ቀንበሩን፣ ኢየሱስ ይባላል። እሱን በትክክል ስትቀበልና የራስህ ስታደርገው ስለ እሱ ስታስብ ሰባሪው ጌታ ከፊትህ ወጥቶ እስኪ ቁጥር 17 ቁጥር
ስጋ በመንፈስ ላይ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና።
ማ ስጋ በምን በመንፈስ ላይ እሺ Okay። ስጋ በምን ላይ? በመንፈስ ላይ። መንፈስ ደግሞ በምን ላይ?
በስጋ ላይ።
እርስ ምን ይላል አለ?
እርስ በርሳቸው ይቀዋወማሉ።
እርስ በርሳቸው ምን ይላሉ?
ይቀዋወማሉ።
መንፈስ ማንን ይቃወማል? ስጋን ይቃወማል። ስጋ ደግሞ ማንን ይቃወማል?
መንፈስን።
መንፈስን ይቃወማል። ስለዚህ የምትወዱትን ልታደርጉ አሁን ምን ያስባል ብዙ ጴንጤ?
አትችሉም።
አንድ ሰው ሁለት የሚደባደቡ እሱ የ wrestling መድረክ ሆኖ ውስጡ ግን ሁለት አካላቶች መንፈስና ስጋ የሚቧቀሱ የሚመስለው ሰው አለ። እርስ በርሳቸው ምን የሚያደርጉ የሚደባደቡ። ከዚህ የተነሳ በቃ የምትፈልጉትን ልታደርጉ አትችሉም ብሏል። ያሸነፈውን ነው የምገዛውና የማደርገው ይላል። አይደለም። ስጋ በምን ላይ? በመንፈስ ላይ። መንፈስ ደግሞ በምን ላይ?
በስጋ ላይ።
እርስ በርሳቸው ምን ይላሉ? Okay፣ አዳም በክርስቶስ ላይ፣ ክርስቶስ በአዳም ላይ እርስ በርስ ይቀዋወማሉ ማለት ነው። እና የምትፈልጉትን ልታደርጉ አትችሉም። የክርስቶስ ከሆንክ የምትፈልገውን ማድረግ አትችልም። የእሱን ነው የምታደርገው። የአዳም ከሆንክ ደግሞ የክርስቶስን ልታደርግ አትችልም። አዳም ውስጥ ሆነህ እኔ ጌታን ደስ ማሰኘት እፈልጋለሁ አትችልም። አዳምን ነው የምትኖረው። እርስ በርሳቸው ምን ያደርጋሉ አለ። ስለዚህ የማይጣጣሙ ነገሮችን ለማስታረቅ አትሞክር ነው ጉዳዩ። ከሁለት አንዱ ንጉሥ መርጠህ ስርዓት ይዘህ ተገዛ ነው ጉዳዩ። አማጄጋኔ ቁጥር 19 ስሙት።
በመንፈስ ብትመሩ ግን ከሕግ በታች አይደላችሁም።
እሺ።
የሥጋም ሥራ የተገለጠ ነው።
የማ ስራ?
የሥጋም ስራ የተገለጠ ነው።
አሁን ስጋ የሚባል አለ። አሮጌ ሰው ያልነው የስጋ ስራ ምን ያለ ነው?
የተገለጠ ነው።
የተገለጠ ነው? የተሸፈነ ነው?
የተገለጠ ነው።
የተገለጠ ነው። እሺ።
እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው።
እሺ። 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 Okay። የስጋ ምን እና ሰው ይሄ አሮጌው ሰው ስትለቀው የሚሰራው የትኛው ነው?
ስራ።
ስለዚህ አሁን ወይ በመንፈስ ወይ በስጋ ነው የሚሆነው ሰውየው። የስጋ የሆኑት የስጋን ነገር ምን ይላሉ? የመንፈስ የሆኑት የመንፈስን ነገር ያስባሉ። የምትፈልጉትን ልታደርጉ አትችሉም። ስጋ በመንፈስ ላይ፣ መንፈስ በስጋ ላይ እርስ በርሳቸው ይቀዋወማሉ። ምን ያደርጋሉ?
ይቀዋወማሉ።
Okay፣ ድንገት እስቲ ቆይ፣ እርስ በርሳቸው ምን ይላሉ? ይቀዋወማሉ፣ ይቀዋወማሉ። የእግዚአብሔር ሰው ና እስኪ ወደዚህ። ማን ነው እሱ? በዛብህ ነው። Okay፣ አይዟችሁ። አሁን ለምን ደነገጣችሁ? ስለገፈተርኩት አይደል? Okay፣ እስኪ ጎበዝ ከሆነ እኔን ያሸንፈኛል ከሆነ ነው ያልኩት። በል በል። ብዙ ሰው የሚመስለው እንደዚህ like የእንትኖች እንትን አይታችኋል? ምንድን ነው? የጃፓን ነው? ትልልቅ ዘረጦ እንደዚህ የሚገፋፋ ነው እና በጣም የገፋ ከክቡ ከሆነ ነገሩ ነው የሚያወጣው። እና ክርስትና ሲባል አብዛኞቻችን ጭንቅላት ውስጥ በየቀኑ ስንጣላ የምንውል። አሁን ይሄኛው ዝም ብሎ ነው፣ ፍዛዛ ነው፣ አይታገል ምን አይል፣ እንዲህ አድርገኸው ትሄዳለህ። ታገል አይዞህ። እንደሱ አይደለም አለ። የስጋ አለና ምን ስራው ይታወቃል። አንተ መታገል አይጠበቅብህም። ዝሙት፣ ርኩሰት፣ ጣዖትን ማምለክ፣ መዳራት፣ ሟርት፣ ጥል፣ ክርክር፣ ቅናት፣ አድመኝነት ምናምን ናቸው እና የተገለጠ ነው አለ። የስጋ ግን ምንድን ነው? ፍሬ አይደለም፣ ስራ ነው። ደግሞ አለ ስራ ነው። ኃይሉ ከሱ፣ ጉልበቱ ከሱ፣ አቅሙ ከሱ፣ ጥረቱ ከሱ፣ ከእርሱ፣ በእርሱ፣ ለእርሱ ነው። የመንፈስ ግን ፍሬ ነው። የስጋ ሲሆን ስራ ነው። የመንፈስ ሲሆን ግን ምን? አየህ፣ የመንፈስ ከሆነ ካንተ ውጭ የሆነ ግንድ አለ፣ ተተክለህ የምታፈራው ነው። የስጋ ሲሆን ግን ስራ ነው። Hello. Okay፣ ቁጥር 22።
የመንፈስ ፍሬ ግን ፍሬ።
የመንፈስ ምን? ፍሬ። የስጋስ?
ስራ።
Okay፣ ቁጥር 19 ላይ የስጋ ምንድን ነው?
ስራ።
ስራ ነው። ማን ነው የሚሰራው? ስጋ ነው የሚሰራው። የመንፈስ ሲሆንስ?
ፍሬ ነው።
እኔና እናንተ የክርስቶስ መንፈስ ውስጣችን ስላለ በምንድን ነን? በመንፈስ እንጂ በስጋ በስጋ ብንሆንስ እንሰራለን።
አይደለንም።
ስንሰራ ስንታገል የምንፈልገውን አናደርግም። ስንወድቅ እንገኛለን። የማልረባ ምስኪን ነኝ ብሎ ነው የዘጋው። የስጋ ሲሆን ስራ ነው። የመንፈስ ሲሆንስ?
ፍሬ ነው።
ሃሌሉያ። ዮሐንስ ወንጌል ምዕራፍ 15 ምን አለ? እውነተኛው የወይን ግንድ እኔ ነኝ፣ እናንተ ደግሞ ቅርንጫፎቼ። ቅርንጫፍ በወይን ግንድ ባይኖር ፍሬ ሊያፈራ ስለዚህ አሁን ቅርንጫፎች ከሆንን የተተከልነው ክርስቶስ ውስጥ ነው።
አይችልም።
የክርስቶስ መንፈስ ውስጣችን ሲገባ እኛን ዳግመኛ ወልዶ ኢየሱስ ውስጥ ተክሎናል። ሃሌሉያ። ስለዚህ ሳታውቀው ታፈራለህ። ሳታውቀው መልካም ስታደርግ ትገኛለህ። ለምን? የህይወት ስርዓት ነዋ፣ የህይወት ተፈጥሮ ነዋ። ስለዚህ ምን ታውቃለህ? አንድ ነገር ታውቃለህ። አሮጌው ሰውዬ ከስራው ጋር፣ ከምኞቱ ጋር፣ ከአድመኝነቱ ጋር፣ ከቅናቱ ጋር፣ ከተንኮሉ ጋር፣ ከሟርቱ ጋር፣ ከድግምቱ ጋር እንደተሰቀለ እናውቃለን። አንድ ሰው ጮሆ ተሰቅሏል ይበለኝ። አማኝ ምንድን ነው የሚያውቀው? መሰቀሉን። አሁን ግን ምን ተብለናል? ወንድሜ ታገል፣ ክርስትና ከባድ ነው። አይደለም።
የቱ ጋር ነው ከባድ? እስቲ ከእናንተ መካከል ወንድ መሆን ሴት መሆን ከባድ የሆነበት አንድስ እንኳን ለምንድን ነው ከባድ ያልሆነብህ? Nature የሆንከው እንዴት ይከብዳል? ነህ እኮ already። አሁን እኔ ሴት ለመሆን ብመኝ ምን ትላላችሁ? ይሄ በጣም ከባድ ነው። ከእናንተ መካከል ደግሞ አንዲት ሴት ተነስታ እኔ ከዚህ በኋላ ወንድ ነኝ ብትል ውስጧ ሴት ውጯ ግን ነኝ የሚል ወንድ የምትመስል ሴት አይደለ? እኔ ተላልጫጭቼ የሆነ ነገር ሜካፔን ምናምን አድርጌ ዊግ እዚህ ጋር ሰቅዬ ምናምን ነገ ጠዋት ለጉባኤ ብመጣ ወይኔ ሴት የሚመስል nature ን ልትቀይረው ትችላለህ። ልክ እንደዛው ስጋ ከሆንክ መልካም ማድረግ የለህም። በመንፈስ ከሆንክ ደግሞ ክፉ ማድረግ የለህም። ለምን? ዘር ቀይረሃል። ኢየሱስ ውስጥ ገብተሃል። በስጋ ሳይሆን በመንፈስ ነህና ሁልጊዜ ስታፈራ ትገኛል። የክርስቶስ ኢየሱስ የሆኑት ያ አድመኛውን፣ ተንኮለኛውን፣ ሸረኛውን፣ ምቀኛውን ስጋን ከነክፉ መሻቱ ምን አደረጉት? ሰቀሉት። ሰቅለውት ነው የመጡት። እነሱ ናቸው የሰቀሉት አይደለም። ኢየሱስ ሰቅሎላቸዋል። ኢየሱስን ከሙታን የተነሳውን ሲያምኑ መስቀል ላይ የቀረ አሮጌ ሰው አለ። ዝሙቱ፣ ሟርቱ፣ ድግምቱ የት ነው የቀረው? በመስቀል ተቸንክሮ። ከሞት የተነሳ የትኛው ነው? አዲሱ ሰው የትንሣኤው መንፈስ ውስጡ ገብቶ። እኔና እናንተ የት ነው ያለነው? በክርስቶስ። በስጋ ነን? በማን? በመንፈስ ሆናል። ግባ። እስካሁን በስጋ ነበር፣ ለምሳሌ ነው። እሺ ሃሌሉያ። ግን አብዝተህ ታገል። Anyway፣ እንደ አማኝ ሁሌ ለራስህ እውቅና መስጠት ያለበት በመንፈስ እንጂ በስጋ አለመሆን አለቀ። በእኔ ውስጥ የማን መንፈስ አለ? አልሰማም። የማን መንፈስ? አልገባኝም። የማን መንፈስ? የእኔ መንፈስ አይደለም፣ በስጋ የምታገለው አይደለም። ኢየሱስ ክርስቶስ ከሙታን ያስነሳው የትንሣኤው መንፈስ በእኔ ውስጥ ይኖራል። እኔ ውስጥ የሚኖረው ሁሉን ድል የነሳው ስለሆነ በእኔ ውስጥ ሳላቀው ነው የሚያፈራ። ምዕራፍ 4 ቁጥር 21፣ ገላትያ ምዕራፍ 4 ቁጥር 21።
እናንተ ከሕግ በታች ልትኖሩ የምትወዱ።
ከምን በታች?
ከሕግ በታች።
Okay፣ ከሕግ በታች ልትኖሩ ምን የምትሉ?
የምትወዱ።
እሺ።
ሕጉን አትሰሙምን?
እንሰማለን። ንገረን፣ ምንድን ነው?
እስኪ ንገሩኝ።
እሺ።
አንዱ ከባሪያይቱ አንዱም ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩ ተጽፏልና።
ቆይ፣ አንዱ ከምን? ከባሪያይቱ፣ አንዷ ደግሞ ከምን? ከጨዋይቱ። አንዱ አብርሃም ስንት ልጆች ነበሩት? ግን ሁለት ልጆች ከምን? ከሁለት ሴቶች ሁለት ልጆች እንደነበሩት መጽሐፍ ተጽፏል። እሺ።
ነገር ግን የባሪያይቱ ልጅ የባሪያይቱ ልጅ።
እሺ። የማ ልጅ? Okay፣ ባሪያይቱ ማነች?
አጋር።
አጋር። የአጋር ልጅ ማን ነው ስሙ?
እስማኤል።
እስማኤል። የባሪያይቱ ልጅ እንደምን ተወልዷል?
እንደ ስጋ ተወልዷል። እንደ ስጋ።
እንደ መንፈስ ወይስ እንደ ስጋ?
እንደ ስጋ።
እንደ ስጋ ምን ብሏል?
ተወልዷል።
ተወልዷል። እሺ።
የጨዋይቱ ግን በተስፋው ቃል ተወልዷል።
Okay፣ የጨዋይቱ ልጅ ማን ነው? ይስሐቅ። ይስሐቅ ደግሞ የተወለደው በምንድን ነው? በተስፋ ቃል ነው። Okay፣ ይስሐቅን የወለደችው ማነች? Okay፣ እስማኤልን የወለደችው ማነች?
አጋር።
Okay፣ አሁን ይስሐቅ ሲወለድ ሳራ ትችል ነበር? አትችልም። ለምን? እድሜዋ ሄዷል፣ አቅሟ ደክሟል። የምትችልበት አይነት season ላይ አልነበረችም። አብርሃምስ አይችልም። ሁለቱም በማይችሉበት ሰዓት ነው እግዚአብሔር መጥቶ እነሆ የዛሬ ዓመት ወንድ ልጅ ትወልጃለሽ አላት። ሳራ እንደውም ገርሟት ማለት ነው፣ አቤት የዘመኑ ነቢይ ደግሞ ብላ ወድቃ ተንከተከተች ይላል። በሳቅ እኮ ነው ንፍር አለች። ይህ ምን በስመ አብ ብላ በውኑ ሳቅሽን? እንደውም ስሙ ይስሐቅ ይሆናል ያለው ስም የወጣለት እኮ እሷ እኮ ባሾፈችው ነው ስሙ እኮ። ለምን ሰውየውን ምን ትንቢት ተናጋሪውን አይ ጌታዬ እኮ አርጅቷል አይሆንለትም እኮ ነው ያለችው። ምን ማለት ነው? መስራት አይችልም፣ መልፋት አይችልም፣ መውለድ አይችልም። እኔም ብሆን ምን ብያለሁ? አርጅቻለሁ፣ አንችልም። አቤት አየህ፣ ለማይችል ሰው እግዚአብሔር ችሎታው ይሆናል። አይችልማ ሰውየው።
Okay፣ አጋር ጋስ አብርሃም ራሱ ነው። እስቲ እግዚአብሔር ልጅ እሰጣችኋለሁ ብሎ ነበር ሳርዬ፣ እስካሁን ምን አላለም? አልመጣም። ግን እንደ ምናልባት ብናግዘውስ እግዚአብሔርን ብንተባበረው ጥሩ ነው። ለምን በቃ አንቺ አልቻልሽም አይደል? በቃ እኔ ሰርቼ አመጣለሁ ብሎ ወደ ማን ሄደ? ወደ አጋር። አመጣው አላመጣው? አመጣው እኮ። በእግዚአብሔር ፊት ይዞት ሲመጣ እግዚአብሔር ምን አለው? እኔ ኤልሻዳይ ነኝ፣ በፊቴ ምን በል ሐሳቤን ምን አላልኩም፣ አንተ ሰርተህ ያመጣኸውን አልባርከውም። እንደ ስጋ ፈቃድ ነው ያመጣኸው። በራስህ ሐሳብ፣ በራስህ ጥበብ፣ በራስህ ችሎታ አምጥተህ እና ባርክልኝ ትለኛለህ። አንብየው አለ እግዚአብሔር። እኔ ያንተ እጅ የሌለበት፣ ያንተ አቅም የሌለበት፣ ያንተ ችሎታ የሌለበት ሌላ ይስሐቅ ይመጣል። ሃሌሉያ። ሕጉን ሳይሰራ፣ ታሪክ ሳይሰራ፣ እኔና እናንተ እኮ ምንም ሳንፈጽም አንድ አለ ይስሐቅ የሆነ ኢየሱስ በተአምራት እኔና እናንተ ውስጥ የተወለደ። አሁን እንዴት ነው የተወለድከው ቢባል አንዳንድ ሰው ተነስቶ ይገርማል። እኛ ስንወለድ የዛሬን አያርገውና ድሮ ማለት ነው በጣም እንጸልይ ነበር ማለት ነው እያለ አይልም። እንዴት ነው የተወለድነው ሁላችን? እግዚአብሔር በመንፈስ ቅዱስ በወንጌሉ ቃል አይደል የወለደን? እጃችን አለበት የለበትም? አሁን ይስሐቅ ከተወለደ በኋላ አጋርን ሄዶ ጡት ስጪኝ ይላል። የማንን ጡት ነው የሚጠባው? የሳራን። ለምን? የወለደችው ስለሆነ። አሁን እኮ እኛ ዳግመኛ ከተወለድን በኋላ የተወለድነው በእግዚአብሔር ልጅ በኢየሱስ ክርስቶስ እና በጸጋው። ግን ጡት ብለን የምንሄድ የት ነው? ሙሴ ጋር ወጋውት። ከዛስ ክርስትና ከባድ ነው ትላለህ። ለምን? ከሌላ እየጠባህ ነዋ። እስቲ ከኢየሱስ ጥባ። ኢየሱስ ጸጋውን እኮ እሱን ስትመጠው፣ የትንሣኤው መንፈስ ስትበላው ሁልጊዜ ብቃት ነው። በማይቻል ሁኔታ ውስጥ ያስችልህና በደካምህ ውስጥ ብርታት ይሆንና አልችልም ባልከው ነገር ላይ አብቅቶ ታገኘዋለህ። ወይኔ ብለህ ትገረማለህ። ራስ እንዴት አፈራው ስትል ጡቱ ነው የምትስበው ወተት። አሜን። ነካ አድርጉትና ጡት ቀይር በሉት። አልሰማ። ያልተወለድክበትን ስትጠባ ሁልጊዜ ምን ትሆናለህ? ያኮረፋን። ለምን ይመስላል ይስሐቅ ጡት በጣለ ጊዜ አብርሃም ድግስ አደረገ እኮ ይላል መጽሐፍ። ለምንድን ነው መሰለህ? አንዳንዴ አጋር እየመጣች ቆይ እኔ ነኝ እንዴት እንደሚበጠበጥ አውቃለሁ የምትል ይመስለኛል። እና የ1 ሊትር ወተቱን በ20 ሊትር ውሃ እየበጠበጠች የምትግተው ይመስለኛል። የእሷ ልጅ አይደለማ፣ የባሪያይቱ ልጅ ባሪያ ስለሆነች ቤት ውስጥ ደግሞ ይሄ ምን አባቱና ምናምን እያለች ተቀናቃኝ ነዋ። ልክ ጡት ሲያቆም እኮ እሰይ ልልልልል አለ። በቃ ከዚህ በኋላ ቀጥ አድርጎ ራሱ ይበላል አለ። እና ድግስ አረገ እኮ ነው የሚለው። እስማኤል ጡት ሲጥል አልተደገሰም፣ አይደገስም። እሱ የልፋት ውጤት ነው፣ አይደገስም። በጸጋ የመጣ ግን ይደገሳል። ደግሟል። ከደገስክ በጸጋ እግዚአብሔር አንተ ላይ ላደረገው እንጂ ሰርተህ ላመጣኸው ነገር አይደገስም። አልሰማሁም። ካንተ በማይጀምር ታምራት እግዚአብሔር በሕይወት ላመጣው ግን ሁልጊዜ ደግስ፣ ሁልጊዜ አክብረው። ለምን? እሱ ይከብርበታል። እንደ ስጋ ፈቃድ ምን ብሏል? ተወልዷል። እስቲ ቀጥለው። የጨዋይቱ ልጅ ግን በተስፋ ቃል ቁጥር 24።
ይህም ነገር ምሳሌ ነው።
ምንድነው ይሄ?
ምሳሌ ነው።
ምንድነው ምሳሌ? አንድን ነገር የሚናገር በጥላነት የሚያመለክት ምንድን ነው አለ? ምሳሌ ነው። ይሄ ነገር ምንድን ነው?
ምሳሌ ነው።
እሺ።
እነዚህ ሴቶች ሴቶች እንደ ሁለቱ ኪዳኖች ናቸው።
እነዚህ ምኖቹ? ሴቶቹ እንደ ምኖቹ ናቸው?
እንደ ሁለቱ ኪዳኖች።
አንደኛው ኪዳን ከደብረ ሲና የሲና ተራራ የሙሴ ሕግ ኪዳን፣ አንደኛው ኪዳን ደግሞ የኢየሱስ ክርስቶስ አዲሱ ኪዳን የጸጋ ኪዳን። እንደ እነዚህ ሁለቱ ሴቶች እንደ ሁለቱ ምን ኪዳኖች ናቸው።
ኪዳኖች ናቸው።
እኔ ደግሞ ትንሽዬ ላሻሽለው። Okay፣ ማሻሻል አይፈቀድም አይደል? Okay፣ ሌላ ምሳሌ የሚያጠላ እነዚህ ሁለቱ ሴቶች እንደ ሁለቱ ሰዎች ናቸው። አንደኛው አሮጌው ሰው አዳም፣ አንደኛው አዲሱ ሰው ክርስቶስ። እሺ።
ከደብረ ሲና የሆነችው አንዲቱ ለባርነት ልጆችን ትወልዳለች።
ሁሌ ለምንድን ነው የምትወልደው?
ለባርነት።
ጳውሎስ ትዝ ይላችኋል። እኔ ለስጋ የተሸጥኩኝ ምንድን ነኝ አለ?
ባሪያ።
ባሪያ። ከኃጢአት በታች ልሆን የተሸጥኩኝ የስጋ ነኝ፣ ባሪያ ነኝ አላለ? ተሽጧል። Already ምንድን ነው? ባሪያ ነው። ከዚህ ከባሪያነት ማንነት ማን ነፃ ያወጣኛል እንዳለው አሁን ልክ እንደዛው እስማኤል የተወለደው በምንድን ነው? ከባሪያይቱ ነው። ሲወለድ ምንድን ነው የሆነው? ባሪያ ነው። ልጆችን ለምን ትወልዳለች?
ለባርነት።
ለባርነት። ለነፃነት ምን አትልም?
አትወልድም።
አትወልድም። እሺ።
ለባርነት ልጆችን ትወልዳለች፣ እርሷም አጋር ናት።
እሺ።
ይህችም አጋር በአረብ ምድር ያለችው ደብረ ሲና ናት።
ሲና ተራራ ማለት ነው።
አሁንም ያለችውን ኢየሩሳሌምን ትመስላለች።
እሺ።
ከልጆቿ ጋር በባርነት ናትና።
ከልጆቿ ጋር በምንድን ናት?
በላይ።
እሺ።
ላይኛይቱ ኢየሩሳሌም ግን
ሳርዬ፣ ላይኛይቱ ምን?
ኢየሩሳሌም ግን በነፃነት የምትኖር ናት።
ኢየሩሳሌም ግን በነፃነት ምን የምትል?
የምትኖር ናት።
እሺ።
እርሷም እናታችን ናት።
እሷም ምናችን ናት?
እናታችን።
እናታችን ናት። እሺ።
አንቺ የማትወልጅ መካን ደስ ይበልሽ።
አንቺ ምንም የምትወልጂ ወይስ የማትወልጂ?
የማትወልጂ።
የማትወልጂ ምን?
መካን።
ምን ይበልሽ?
ደስ ይበልሽ።
አንተ ማትወልድ ደስ ይበልህ። አንተ ማታፈራ ደስ ይበልህ። ወይኔ ጉዴ! የሚወልዱ ነበሩ እኮ ግን አይደለ። አንተ ማትችለው ደስ ይበልህ። የሚያፈራው ባንተ ስለመጣ፣ የትንሣኤው ጉልበት ባንተ ስለመጣ፣ አንቺ የማትወልጂ ደስ ይበልሽ። አምጠሽ የማታቂ
እልል በይና ጩሂ።
ለምን?
ባል ካላቱ ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏል።
አሁን ይሄ ትንቢት ነው ያነሳልን። ግን ምን አይነት ሴት ናት ይቺ ሴት? አምጣ የማታቅ። መስቀል ላይ ያማጠው ማን ነው?
ክርስቶስ ነው።
ብሎ ያማጠው እሱ። አንተ እኮ እንድታምጥ አልተጠራህም። አንዳንዱ አሁንም ያመጣል። የምጥ መንፈስ ሄዷል። አሁን ምን ማለት ነው? በራሱ በቃ ታግሎ ኢየሱስ የመዳናችንን ራስ የሆነው እሱ በመከራ ፈጽሞታል እኮ። አምጦ ፈጽሞልሃል፣ ሰርቶ ጨርሶልሃል፣ ታግሎ አሸንፎልሃል። ያንተ ስራ ምንድን ነው? ያለቀውን መብላት። አምጠሽ የማታቂ ምን በልሽ? እስቲ በልሽ፣ እልል በይ፣ ጩሂ። ባል ያላቸው ብዙ እያሉ ማፍራት የሚገባቸው የብቸኛይቱ ልጆች ምን ብለዋል?
በዝተዋል።
በዙ። በጸጋ የመጡት በዙ። ያለ ስራ የመጡት በዙ። ከሚለፉት ይልቅ ምን አሉ? በዙ። ስለዚህ በስጋ የሚያስቡ ሳይሆኑ የበዙት በመንፈስ የሚመላለሱ በዙ። በምን የሚመላለሱ?
በመንፈስ።
ከመካከላችሁ በጣም ሙልጭ አድርጎ ሌላ ሰው ሲሳደብ ደስ የሚለው አለ? ውስጣችሁ የስድብ ናዳ ስታወርዱ ሌላ ሰው ላይ ደስ ይላችኋል? አይላችሁም። እንደው የሆነ ነገር እንኳን ከተናገርክ፣ ከሰው ጋር ተጣልተህ ካወራ ውስጥህ ይሰቃያል፣ ይረበሻል፣ ጤንነት አይሰማህም፣ ታዝናለህ። እኔ እንዲህ አይነት ማንነት የለኝም ብለህ ውስጥ ይጸጸታል። ይኸውልህ፣ በመንፈስ ነዋ መኖር የሚችለው ያንተ። የስጋን ነገር ማንቀሳቀስ አይችልም። Discomfort ይሰማሃል፣ ደስ አይልም ነው ትላለህ። ነገር ግን ዳግመኛ የተወለደው ፈገግ ስትልስ ደስታ አለ፣ ስትባርክ ደስታ አለ። ለምን? Nature ህ ነዋ። ህይወት አለ፣ ፍቅር አለ፣ ሰላም አለ፣ ደስታ አለ። ክርስቶስን ከሙታን ያስነሳው ያ መንፈስ በእኛ ውስጥ ስለሚኖር፣ ስለዚህ አማኝ በስጋ የሚባል ነገር ያለው በምን ውስጥ ነው ያለው? በመንፈስ ውስጥ ነው። እኛ የለመድነው እስኪ አንድ አይኖቻችንን ጨፍነን በመንፈስ እንሆናለን ሲባል ነው። እንደዚህ ስትሆን በጨለማ ነው የምትሆነው። እንደዚህ ስትሆን በመንፈስ አትሆንም። የምሬን እኮ ነው። እንደዚህ እስቲ አሁን አንዴ ጨፍኑ፣ ምን ይታያችኋል? ቢያንስ እኔን እንኳን የምታየኝ አይንን ገልጠህ እኮ ነው። እንደዚህ ስትል ግን ምን ይታያል? አሁን ጭልም ያለ ድንዝዝ የሚል ነገር ነው። የሆነ ነጫጭ ነጠብጣብ ነገር የብርሃኑ ጉልበት ይታየኛል እኔ እንደዚህ ጨፍኜ ራሱ ማለት እንጂ የህይወት ቃል ይታያል። በመንፈስ መጨፈን በመንፈስ አያደርግም። ማን ነው አይንህን መጨፈን በመንፈስ እንድንሆን አያደርገንም። የክርስቶስ መሆን ግን በመንፈስ ያደርጋል። ወይኔ አንድ ሰው ቅር አለው። ጌታ ሆይ አልሰማንም ወገኖች፣ አንዴ በመንፈስ እንሆናለን ሁላችንም ሲባል አልሰማንም። በምንድን ነው በመንፈስ የምንሆነው? እስቲ እንዴት ነው የምንሆነው በመንፈስ ይባላል። ጥሩ ነው እኮ በመንፈስ መሆን ጥሩ ነው። በስጋ ከመሆን ይልቅ በመንፈስ መሆን ጥሩ ነው። ግን በመንፈስ የሚኮነው በክርስቶስ በማመንና የትንሣኤው መንፈስ አንተ ውስጥ ሲገባ እንጂ እንዲህ ስትጨፍን አትሆንም። በመንፈስ ያሆኑ ማለት የትንሣኤው መንፈስ ውስጣቸው በመንፈስ ቅዱስን ማነው በጌታ በኢየሱስ ክርስቶስ በማመን መንፈስ ቅዱስ ውስጣቸው ምን ያለ የገቡ ሰዎች ምንድን ናቸው? እነሱ በመንፈስ ናቸው እና ለስራ ሲወጡ በስጋ አይሆኑም። አይደንቅህም? እየሰሩ ነው፣ ግን በመንፈስ ሆኖ ነው የሚሰሩት። አልገባኝም። ቆይ፣ ድንገት የሆነ ታክሲ እየያዙ ነው፣ እንትን እያሉ ነው፣ ባስ ላይ ትኬት እየቆረጡ፣ በስጋ አይሆኑም ያኔ። ወይኔ ጉዴ! በምንድን ናቸው? በመንፈስ ናቸው። Okay፣ አንድ ሰው ደግሞ በክርስቶስ ኢየሱስ ያላመነ፣ በአሮጌው ሰው በአዳም ውስጥ ያለ ጨዋ ምናምን አድርጎ በቃ የማይናገር የማይጋግር እንዲህ ብሎ ወገኖቼ የሚል ብታገኘው በስጋ ነው እሱ፣ በመንፈስ አይደለም። እኔ ነኝ ያልኩት። በስጋ መሆን ማለት በአሮጌው የአዳም ማንነት ውስጥ ያሉ ሰዎች በስጋ ያሉት ተብለናል። እናንተ ግን በመንፈስ ናችሁ። ያሉት ግን አሉ እና ካሉት ጋር የለህም አንተ። በመንፈስ ነው ያለን። ሳትጨፍን በመንፈስ ነህ። ሃሌሉያ። ሳትጸልይ በመንፈስ ነህ። በልሳን ራባባባ ምናምን ስትል አይደለም በመንፈስ የምትሆነው፣ እንደሱ አይደለም። በመንፈስ መሆን በኢየሱስ ስታምን ደም ተወልደህ ነው በመንፈስ። የትንሣኤው መንፈስ ላይ በውልደት ነው የተሻገርከው። መታወቂያ ይዛል፣ መታወቂያ ይዛል። አንድስ እንኳን ጌታ ሆይ እርዳቸው። መንጃ ፈቃድም ይሆናል አገኘ። እሺ፣ Okay። ይሄ ማን ነው? ኤፍሬም ነው። መታወቂያ የማን ነው? ኤፍሬም ነው። ይሄኛው የማን ነው? የያሬድ ነው። መታወቂያ የማን ነው? Okay። የያሬድ በፍጹም የኤፍሬም አይሆንም። የኤፍሬም ፈጽሞ የያሬድ። Okay። በስጋ መሆን ማለት ልክ ይሄ መታወቂያ እንዳለው ማንነቱን እንደሚለየው በአዳም ስትሆን መታወቂያ አለ። መታወቂያው ላይ ስጋ ትባላለህ። አለቀ። Okay። ልክ ደግሞ በኢየሱስ ስታምን መታወቂያ ላይ ይጻፍልሃል፣ በመንፈስ ነው የሰውዬ። እና እኔ ከዚህ በኋላ ኤፍሬም መሆን አልፈልግም ቢል መታወቂያው ምንድን ነው የሚለው? ልክ እንደዚህ ከዚህ በኋላ ጌታ እኔ ስጋ እያታገለኝ ነው ብትል ወይ እኔ በስጋ ሆነ ልጄ ይላል አይልም። በመንፈስ ነው ልጄ። ራሱን ምን አይልም፣ አያውቅም። ማን እንደሆነ አልገባውም። የት ልውሰደው? ሄሴድ ልውሰደው፣ ሮሜን ያጥና ብሎ ያስገባል። ሃሌሉያ! እስኪ አንድ ሰው በመንፈስ ነኝ ይበል። በስጋ አይደለሁም። አዲሱ ሰው ውስጤ ነው ያለው። ከትንሣኤው መንፈስ ጋር ተጋብቻለሁ። በመንፈስ ፍሬያማ ነኝ። ያለማቋረጥ አፈራለሁ። በትንሣኤው መንፈስ እመላለሳለሁ። በስጋ አይደለሁም። ስለ ስጋም አላስብም። በመንፈስ ግን ሕያው ነኝ። ተወልጃለሁ። ትንሣኤው በእኔ ያፈራል። ሃሌሉያ! ክብር እንሰጠዋለን ለጌታ።